ድምፃዊ አቤል ተስፋዬ ዓለምን እየመራ ነው። አዲስ አልበሙ በሳምንት 412,000 ኮፒ ተሸጦለታል። The Weeknd በሚል ቅጽል ስም የሚታወቀው ድምፃዊ አቤል ተስፋዬ ባለፈው ሳምንት በዓለም ደረጃ በቢልቦርድ ምርጥ አልበሞች ሰንጠረዥ የአንደኝነትን ደረጃ በዚህ ሳምንትም ዓለምን እየመራ ይቀጥላል ተብሎ እንደሚጠበቅ ተዘግቧል። Beauty Behind the Madness የተሰኘው አዲሱ የአቤል አልበም ለገበያ በቀረበበት የመጀመሪያው ሳምንት በሽያጭ ብዛት መሪነቱን እንደሚይዝ ተገምቶ የነበረ ቢሆንም ከተገመተው በላይ እንደተሳካለት ፎርብስ ዘግቧል። በ350 ሺህ የአልበም ሽያጭ አንደኛ እንደሚሆን የተገመተው የአቤል አልበም 412 ሺህ ያህል ተቸብችቧል። በአዲሱ አልበም ውስጥ የተካተቱት 12 ሙዚቃዎችም በያዝነው ሳምንት የቢልቦርድ 50 ምርጥ ሙዚቃዎች ዝርዝር ውስጥ ተካተዋል። ካለፉት 7 ዓመታት ወዲህ በቢልቦርድ የምርጥ ዘፈኖች ሰንጠረዥ በአንድ ሳምንት ሁለት ዘፈኖቹ ከአንደኛ እስከ ሶስተኛ ባለው ደረጃ ውስጥ የተካተቱለት የመጀመሪያው ወንድ ድምፃዊ አቤል ተስፋዬ ብቻ መሆኑን ቢልቦርድ ገልጿል። የሰሞኑን የአቤል ስኬት ሲዘገብም በ57 ዓመታት የቢልቦርድ ሰንጠረዥ ታሪክ አቤል በአንድ ሳምንት ውስጥ ብዙ ዘፈኖቹ በምርጥ 100 ዘፈኖች ዝርዝር ውስጥ የተካተቱለት ስድስተኛው ድምፃዊ ነው ብሏል። ዘንድሮ በአንድ ሳምንት ውስጥ ከአቤል የአልበም ሽያጭ የሚበልጥ ሪከርድ ያስመዘገበ ድምፃዊ የለም ከድሬክ በስተቀር። ዓመቱ የአቤል ተስፋዬ ነው ያለው ፎርብስ መጽሔት የድምፃዊው የሙዚቃ ስራዎች የካናዳንና የአሜሪካ ሬዲዮ ጣቢያዎች በስፋት መቆጣጠራቸውንና ከፍተኛ ተወዳጅነት ማትረፋቸውንም ዘግቧል። የአቤል ዘፈን በአሜሪካ ሬዲዮ ጣቢያዎች በብዛት በመሰራጨት አቻ አልተገኘለትም። ዘገባው የአዲስ አድማስ ጋዜጣ ነው።